ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።
ቃለ እግዚአብሔር ስለ ቅዱሳን መላእክት የሚናገረውን በጸሎት እንስማ። ኢሳይያስ በመጽሐፉ እንደዚህ ብሎ ስለ እነሱ ተናገረ። በእግዚአብሔር ፊት ቆሞ ስለነበረው ኪሩብ ሲናገር እርሱ በሁለት ክንፉ ፊቱን ይሸፍን ነበር፣ ለእያንዳንዳቸውም ስድስት ክንድ ነበራቸው። በሁለት ክንፉ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ደግሞ ይበር ነበር። አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩ መሠረት ከጮኻሂው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት እንደሚል እግዚአብሔር ሆይ ቅዱሳን መላእክት በፊትህ ሆነው ያጥኑልሃል፣ ያመሰግኑሃል፣ ይጮሁልሃል። ፊትህን ማየት ስለተሳናቸው ፊታቸውን ይሸፍናሉ በፊትህ። አንተ ብቻ ቅዱስ ነህ። ያከብሩሃል፣ ከፍ ያደርጉሃል። ምስጋና የሚገባውን ለይተው አውቀዋልና፣ ክብር የሚገባውን ለይተው አውቀውታልና። እሱም እግዚአብሔር ነው፣ ቅዱስ ብቻውን፣ የሚፈራ ብቻውን እያሉ ስምህን ያከብሩልሃል ጌታ ሆይ። ከእነሱም ጋር ተስማምተን ቅዱስ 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 ነህ እንልሃለን ጌታ ሆይ። አቤቱ እግዚአብሔር አምላኬ ሆይ ዮሐንስ ያንን ሁሉ የተአምራት ሁሉ ፍቺ እግዚአብሔር ሆይ በተረዳ ጊዜ እንደተናገረ ይህንን ለገለጠው ለዚህ መልአክ ልሰግድለት በእግሩ ፊት ተደፋው። እርሱም እንዲህ አለኝ፣ እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ፣ የኢየሱስ ምስክሩ የትንቢት መንፈስ ነውና አለኝ እንደሚል ቅዱሳን መላእክትህ ጌታ ሆይ ክብር ለማን እንደሚገባ ያውቃሉ። ስግደት ሊቀርብላቸው ከዚህ ከተወደደ ሐዋርያ ሊቀርብላቸው በመጣ ጊዜ እንደዚህ አሉ፣ እንዳታደርግ ተጠንቀቅ፣ እኔ አብሬ ከእናንተ ጋር ከወንድሞች ጋር የምሰራ ባሪያ ነኝ ይላሉ። ቅዱሳን መላእክት ስላንተ ያላቸው መረዳት እጅግ ከፍ ያለ ነው፣ የላቀ ነው። ጌታ ሆይ ስግደትን አይፈልጉም፣ ክብርን አይፈልጉም፣ ወደ እግዚአብሔር ይጠቁማሉ። እኔ አይገባኝም፣ እኔ ባሪያ ነኝ ይላሉ። እግዚአብሔር ብቻውን ይገባዋል ይላሉ። ማኅተሙን የፈታ እሱ ነው ይላሉ። ለእኛም አልተቻለንም ይላሉ። ጌታ ሆይ አቤቱ እግዚአብሔር አምላኬ ሆይ እሱ ብቻም አይደለም፣ ስለ አንዲቷ ነፍስ በምድር ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል እንደሚል ቃልህ ስለ አንድ ኃጢአተኛ እግዚአብሔር ሆይ ወደ እግዚአብሔር መንግሥት መጨመር እጅግ ደስ ይላቸዋል። ያንን እነሱ ሊያደርጉት አይችሉም። በምድር ወርደው በሰው አምሳል ወንጌልን ለሰዎች ሁሉ የምስራቹን እውነት ሊያደርሱ አይችሉም። በዚህ በወንጌል እውነት በተለወጠ የሕይወት ማንነት ግን በእግዚአብሔር ፊት ይቦርቃሉ፣ ይጫወታሉ፣ ደስም ይላቸዋል። ክብር የሚገባው ማን እንደሆነ ያውቃሉና። እግዚአብሔር አምላኬ ሆይ ቃልህ እንደሚናገር በመዝሙረ ዳዊት ላይ ቃሉን የምትፈጽሙ ብርቱዎችና ኃያላን የቃሉን ድምፅ የምትሰሙ መላእክት ሁሉ እግዚአብሔርን ባርኩ እንደሚል፣ አቤቱ መላእክት ሆይ እንደሚል ብርቱ ቢሆኑ ኃያል ቢሆኑ እግዚአብሔር የሕይወት ቃል አቅራቢ አይደሉም። የሕይወት ቃልም ወደሚገኘው ወደ ኢየሱስ ክርስቶስ ይጠቁማሉ፣ ያመለክታሉ። ጌታ ሆይ እሱም ብቻ አይደለም እግዚአብሔር ሆይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራሉ ያድናቸውማል ተብሎ እንደተጻፈ እግዚአብሔርን የሚፈሩን ሰዎች ይለያሉ፣ ያውቃሉ። በእነሱ ሰዎች ዙሪያ ይከባሉ። ጌታ ሆይ በፊትህ አንተን ስናስቀድም ይሄ ይሆናል። እግዚአብሔር አምላኬ ሆይ ቃልህ ሲናገር ኢየሱስ ክርስቶስን ሰው አምሳል ሆኖ በእኛ አምሳል ስለተገኘ የባሪያን መልክ ይዞ ስለወረደው ስለ ክርስቶስ ኢየሱስ ሲናገር ምናልባት የሰውን ሥጋ ስለለበሰ እንደው ከመላእክት አንሶ ይሆን ብሎ የዕብራውያን ጸሐፊ ሲያነጻጽር እንደዚህ ይልለታል ስለ ክርስቶስ ኢየሱስ። አንተ ግን አንተ ነህ፣ ዓመታቶች ከቶ አያልቁ፣ መጎናጸፊያን ትጠቀልላለህ፣ ይለወጣሉ። ነገር ግን ከመላእክት ጠላቶችህ የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ለማን ተባለ? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝም የሚላኩ የሚያገለግሉ መናፍስትስ አይደለምን እንደሚል ልጅ ክርስቶስ ኢየሱስ ጠላቶች የእግሮቹ መረገጫ እስኪሆኑልህ ድረስ በቀኜ ተቀመጥ የሚል የሕይወት ተስፋ የተሰጠው በብሉይ ሲነገርለት የነበረ መሲህ ነው። እሱ ዘመኑ፣ አገዛዙ፣ መንግስቱ ከዘላለም ዘመናት በፊት የነበረ ያለ የሚኖር ሁሌም የሚቀጥል ብቻውን ፍጥረት ሳይፈጠር በፊት ከአብ ከወልድ ከመንፈስ ቅዱስ በነበረ ክብር ይኖር የነበረ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው። መላእክት ግን ተፈጠሩልህ ባንተ። የማይታየው የሚታየው የሚዳሰሰው የማይዳሰሰው ሁሉ በክርስቶስ ተፈጠረ። አቤቱ እግዚአብሔር ሆይ ማንም ከመላእክት መካከል ዓመታቶች ከቶ አያልቁልህም የተባለ የለም። እግዚአብሔር ሆይ አንዳንዶች እኮ መላእክት ቃልህ እንደሚናገር በይሁዳ ላይ መኖሪያቸውን የተው አሉ፣ የራሳቸውን አለቅነት ያልጠበቁ በዘላለም እስራት ከጨለማ በታች ታላቅ ፍርድ ቀን የተመደበባቸው። ስለዚህ ዘመናቸውና ዓመታቸው ያልቃል፣ ተበይኖባቸዋል። ነገር ግን እግዚአብሔር አምላክ ስለ ክርስቶስ ኢየሱስ ሲናገር እሱ ብቻውን ከዘላለም ዘመናት በፊት የነበረ ዓመታቶች ከቶ አያልቁም ተብሎ የተባለ ነው። ሃሌሉያ! ኢየሱስ ከመላእክት በላይ ነው። ሁሉ መላእክት የሚያወራለት ኢየሱስ በቤተልሔም በጨርቅ ግርግም ተጠቅልሎ በነበረ ጊዜ መላእክት በደስታ በብርሃን ምድሪቱን ሞሏት። ኢየሱስ አምላካቸው ተወልዷልና። ሃሌሉያ! መላእክት እግዚአብሔርን ያመሰግኑታል፣ ክብርንም ለእግዚአብሔር ይሰጣሉ። አንዳች ክብር ግን ለራሳቸው፣ አንዳች ስግደት ግን ለራሳቸው፣ አንዳች ምልጃ ለራሳቸው፣ አንዳች ማማለጃ ለራሳቸው አይወስዱም። ሁሉ ወደ ፈጠራቸው ወደ እግዚአብሔር ይጠቁማሉ። ክብር ለጌታችን ለክርስቶስ ኢየሱስ ከዘላለም ዘመናት በፊት ጸንቶ ለሚኖረው ሕያው ለሆነው ይሁንለት። አሜን።
ይህችን ሰዓት ደግሞ በፊትህ ወደ አንተ በጸሎት እንቀርባለን። በሕይወታችን ጎዳና ስንራመድ፣ ስንወጣ፣ ስንገባ በዓይናችን ፊት ልክ መስሎ የታየንን ሁሉ እያደረግን ካለንበት የሕይወት መንገድ ዛሬም በሕያው መንፈስህ እንድትመልሰን እንጸልያለን። ክርስቶስ ኢየሱስ ለኤፌሶን ቤተ ክርስቲያን እንደተናገረ፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ ተብሎ በቃልህ እንደተጻፈ፣ አቤቱ እግዚአብሔር አምላኬ ሆይ ቀድሞ ከነበረን ፍቅር፣ ቀድሞ ከነበረን ግለት ላንተ ካለን እግዚአብሔር ሆይ ቅናት ልባችን ድንገት አፈግፍጎ እንደሆን፣ እንዲሁም ደግሞ በፊትህ ጌታ ሆይ የምናደርገው ለእኛ ብቻ የተስማማንን የተመቸንን እንጂ የመንፈስህን ሳናደርግ ቀርተን እንደሆነ ጌታ ሆይ ዛሬም በልባችንና በሕይወታችን ውስጥ የምትነቅፈው ነገር እያለ እግዚአብሔር ሆይ ባልሰማ አቤቱ በሕይወታችን ጎዳና እየነጎድንበት ካለነው መንገድ ዛሬም በፍቅርህ እንድትመልሰን እንጸልያለን። የቀደመውን ፍቅራችንን ላንተ በተውንበት ነገር ላይ አቤቱ መንፈስህ ይገስጸን፣ መንፈስህ ይምከረን።
ጌታ ሆይ ልባችን እንደ ቀድሞ ላንተ ይቃጠል። የክርስቶስ ኢየሱስ ስም በተነሳ ቁጥር አቤቱ እምባ ከዓይናችን ይቀድም የነበርን ሰዎች አቤቱ እግዚአብሔር ሆይ፣ ነገር ግን አሁን በተለያየ ነገር ተይዘን ተተብትበን ስምህ እግዚአብሔር ሆይ ከብዙ ስሞች መካከል እንደ አንዱ ተቆጥሮ እንደሆነ እግዚአብሔር ሆይ በስምህ ውስጥ ያለውን እግዚአብሔር ሆይ የደስታ ዘለላ የፍቅር ዘለላ እግዚአብሔር አምላኬ ሆይ መቀበል አቅቶን ልባችን በብዙ ነገር ደድሮ እንደሆነ ዛሬም መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እንደሚል ጌታ ሆይ ሕያው መንፈስህ በኢየሱስ ስም በልባችን ጆሮ ውስጥ እንዲያቃጭል በልባችን የተደራረቡ እግዚአብሔር ሆይ ጉትቻዎች ሁሉ ተነቅለው ዛሬም በልባችን ሰገነት ላይ የሚደምቅ ዛሬም በልባችን እግዚአብሔር አምላኬ ሆይ ዋናው ስፍራ የሚከብር የሚፈለግ የሚናፈቅ የሚተጋለት የሚለቀስለት የሚፈለግ የልጅህ የኢየሱስ ክርስቶስ ስም ብቻ እንዲሆን እንጸልያለን። አቤቱ ወደ መቅደስህ ተመለስ፣ ወደ ልባችን መቅደስ ተመለስ። ልባችን መቅደሱ በትክክል ተሰናድቶልህ ያልሆነ እንደሆን ዛሬም ሕያው መንፈስ ልባችንን አጥቦ ቀድሶ እንዲያነጻንና ወደዚህ መቅደስ በክብር በዙፋን እንድትመለስ እንጸልያለን። እንዳትተወን ጌታ ሆይ፣ እኛ ያላንተ ባዶ ነን። እግዚአብሔር ሆይ እኛ ያላንተ የምንችል ሰዎች አይደለንም። አቅም ያለን እንመስላለን፣ ድፍረት ያለን እንመስላለን። እግዚአብሔር ሆይ መምሰል እንጂ እግዚአብሔር ሆይ መሆን አንችልም። ኦ ጌታ ሆይ ዛሬም በመንፈስህ ወደ ልባችን ተመለስ። እግዚአብሔር አምላኬ ሆይ ጆሮ ያለው ይስማ እንደሚል ቃልህ እግዚአብሔር አምላኬ ሆይ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ እንደሚል አቤቱ የቀድሞ ፍቅራችንን በተውንበት ነገር ላይ በኢየሱስ ክርስቶስ ስም በመንፈስህ መልሰን ና ወደኛ ጎብኘን። እግዚአብሔር ሆይ እንደ ቀድሞ አድሰን፣ እንደ ቀድሞ ስምህ ይጣፍጠን፣ እንደ ቀድሞ ሕያው ቃልህ በልባችን ይከበር፣ እንደ ቀድሞ ካንተ ጋር ማውራት መጫወት፣ ቃልህን እግዚአብሔር ሆይ ማብሰልሰል በሕይወታችን ይመለስ። አቤቱ ከወዴት እንደወደቅን እንድናስብ መንፈስህ አቅምና ጸጋ ይሁነን። አሜን። የእግዚአብሔር ልጅ ብላቴናው ክርስቶስ ኢየሱስ ስምህን ከፍ ከፍ እያደረግን በፊት ዛሬም እንድንቀርብ በሕይወት ላይ ቀን በቀን ላይ ሰዓት እግዚአብሔር ሆይ ዘመን የጨመርክልን ስምህ ለዘላለም የተባረከ ይሁን። አቤቱ ጌታ ሆይ ዛሬም በፊትህ እንጸልያለን። ጌታ ሆይ ቃልህ እንደሚናገር ባሪያህ ዳዊት በዝማሬው አለ፣ ዘመናችን ሁሉ አልፏል፣ እኛም በመዓትህ አልቀናልና ዘመኖቻችን እንደ ሸረሪት ድር ሆነዋል እንዳለ እግዚአብሔር ሆይ የሰው ልጅ ዕድሜ 70 ቢበረታም 80 ነው፣ ከዛ በኋላ ግን ድካም ነው እንደሚል ቃልህ መከራ ነው ከኛም ያልፋል እንደሚል እግዚአብሔር ሆይ ብዙ የሕይወት ዕድሜ እንደሚኖር ሰው ሳይሆን ይቺ ምድር ላይ የመጣንበትን የክርስትና ሕይወት ስናስብ እንግድነታችን ትዝ ይለናል። ጌታ ሆይ መጻተኛ መሆናችን ትዝ ይለናል። ጌታ ሆይ እንደ እንግዳ በሰው ቤት ተጋብዞ በሄደበት እግዚአብሔር ሆይ ነገር ሁሉ ላይ በዚያ ቤት ለመክረም በዚያ ቤት ለመኖር የሚያስችለውን አቅሙን ሁሉ ይዞ እንደማይሄድ ነገር ግን በእንግድነት በተጠራበት ቦታ ወይም በሰው ቤት እግዚአብሔር ለጥቂት ጊዜ እንደሚቆይ በአጭሩ እንደሚታጠቅ እንደዚያ እንግዳ እያሰብን እንጂ ምድርን እያስተዋልን እንጂ በሞኝነት እንዳንመላለስ ጌታ ሆይ መንፈስን በመሞላት እንድንወጣ እንድንገባ አቤቱ መባከን በሆነ የሕይወት እግዚአብሔር ሆይ ድምዳሜ እንዳንጨርሰው ዛሬም በፊትህ እንቀርባለን። ጌታ ሆይ ቃልህ እንደሚናገር ጌታ ሆይ ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እንነግዳለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቋትም። ሕይወት ምንድናት? ጥቂት ጊዜ ታይታ በኋላ እንደምትጠፋ እንፋሎት ናችሁና እንደሚል ቃልህ። ነገር ግን በዚያ ፋንታ ጌታ ቢፈቅድ ብንኖር እያላችሁ ማለት ይገባቸዋል እንደሚል ጌታ ሆይ
እግዚአብሔር ሆይ ብዙዎቻችን ስንመረመር ልባችን ሲታይ በሕያው ቃል ሲመዘን ሰማይ ናፋቂ እግዚአብሔር ሆይ ሕይወታችን ከክርስቶስ ኢየሱስ ጋር በአብ ቀኝ ተሰውሯል የሚለው ሕይወት ጋር ቃል ጋር የተጣረሰ አንድ ቀን መጥቶ የሚወስደን ሙሽራ እንዳለን እግዚአብሔር ሆይ የምንኖር አንመስልም። እግዚአብሔር ሆይ ምድር ላይ ያበጀናቸውን ነገሮች እንደው ቢቻል ይዘናቸው የምንሄድ ነው ምንመስል። አቤቱ ዛሬ ምድርንና እኛን ያለያየበትን የመስቀል ቃልህ በልባችን ዳግም እንዲሳል በሕያው ቃልህ እንድትሞግተን እንጸልያለን። ጌታ ሆይ አቤቱ ነገ እናተርፋለን፣ ነገ እንነግዳለን፣ ነገ እንዲህ እንሆናለን፣ በዚህ እንወጣለን፣ በዚያ እንገባለን ብለን ባቀድነው የረጅም ዓመት የሕይወት እቅዳችን ውስጥ እግዚአብሔር ሆይ ምን እንደሚሆን አናውቅም። አንድ እውነት ግን እግዚአብሔር ሆይ ሁሌ በፊትህ ፍንትው ብሎ እግዚአብሔር ሆይ ይታያል። የልጅህ የክርስቶስ ኢየሱስ ዳግም መምጣት። ልባችን ለመምጣትህ የተዘጋጀ በአጭሩ የታጠቃችሁ ሁኑ እንደሚል ጌታ ሆይ አቤቱ እግዚአብሔር አምላኬ ሆይ ወታደር ጦር ያስከተተውን አዛዡን ያስደስት ዘንድ ትዳር በሚገኝበት ነገር እንደማይጠላለፍ፣ ሀብት በሚገኝበት ነገር እንደማይጠላለፍ ሁሉ እንደዚሁ ልባችን በዚህ ምድር ጉዳይ በልጅ በክርስቶስ ኢየሱስ ስም እንዳይከብድ ጸልያለሁ። ስለ መብል፣ ስለ መጠጣት፣ ስለ መኖር እግዚአብሔር አምላኬ ሆይ የተንደላቀቀን ሕይወት ስለ መኖር፣ በረጅም ዕድሜን ስለ መኖር እግዚአብሔር እያሰብን አቤቱ ዘመናችን በፊትህ እንዳይበላ እንጸልያለን። ከእናታችን ማኅፀን የፈጠርክበትን ምክንያት እኛን ኖረናት እንድናልፍ ይሁን። ልጅ ክርስቶስ ኢየሱስ ሕይወቱን ሲጀምር እንደዚህ አለ፣ በመጽሐፍ ጥቅልል ስለ እኔ የተጻፈውን ፈቃድህን ላደርግ መጥቻለሁ አለ ይላል እንደሚል ቃል ስለ እኛ የተጻፈውን ፈጽመናት እንድናልፍ በልጅ በክርስቶስ ኢየሱስ ስም መንፈስህ ይደግፈን። ከምድር ለየን፣ ከምድር ጋር እንዳንሰፋ እርዳን። የነፈሰው አይውሰደን። እግዚአብሔር አምላኬ ሆይ በልባችን ሰው እንደሚጮህ እንዳንጮህ እርዳን። ሰው ኡኡ ስላለ እንዳንል እርዳን። የሕይወታችን መልህቅ ይዘንህ እንድንቆይ እርዳን። አቆየን በመንፈስ አቆየን፣ ስላንተ በማሰብ አቆየን፣ ቃልህ ውስጥ አቆየን፣ ጸሎት ውስጥ አቆየን፣ መንፈስህን በመናፈቅ ውስጥ ልባችን ፈጽሞ እንዳይከብድ እርዳን። ክብር ለዘላለም አሜን።
መድኃኒታችን ሆይ ተጠርተናል ባንተ። ለጠራህን ጌታ የሚመጥን ኑሮ እንድንኖር ዛሬ በመንፈስህ እንድትረዳን በፊትህ እንቀርባለን። ስለዚህ ከሰማያዊ ጥሪ ተካፋዮች ሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ተብሎ እንደተጻፈ ጥሪ ደረሰን በነፍስ ወከፍ በስማችን እግዚአብሔር ሆይ ልክ እንደ ሰርግ ጥሪ ለበጉ ሰርግ ታደምን። የምንታደምበትን መግቢያ ወረቀት ያለው ዘላለማዊ የሰማይ ጥሪ ደረሰን። የበጉ ሰርግ አለ በቅርብ ቀን የሚሆን የመምጣትህ ጉዳይ በሆነ ጊዜ እግዚአብሔር የሚፈጸም የበግህ ሰርግ አለ። ከሰማያዊ ጥሪ ተካፈልን። እንግዲህ እንደ ተጠራ ሰው ለመኖር የሚያስችል ታላቅ መሰረት እግዚአብሔር ሆይ የሃይማኖት ጀማሪ የሐዋርያነት ሁሉ ሊቀ ካህን የሆነልንን ክርስቶስን ካልተመለከትን ለዚህ ጥሪ እንደማንደርስ ቃል ያስተምራል። አባት ሆይ እንግዲህ በሰማይ ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ እንደሚል ለዚያች ቀን የተዘጋጀን ሃይማኖታችንን የጠበቅን እንሆን ዘንድ እግዚአብሔር ሆይ እባክህ የሚመጥን ኑሮ እንድንኖርልህ በመንፈስህ እንድትረዳን እንጸልያለን። ጌታ ሆይ ዛሬም የሐዋርያት እግዚአብሔር አምላኬ ሆይ የልብ ናፍቆት የሆነው በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ አገኝ ዘንድ ምልክትን እፈጥናለሁ እንዳሉ ጊዜ እንደሌለው ሰው መኖር ዛሬ ይሁንልን። ጊዜ እንደባከነበት ሰው እፈጥናለሁ፣ እፈጥናለሁ፣ እፈጥናለሁ። ለምን
በክርስቶስ ከፍ ከፍ ላይ የመጥራት ዋጋ አለ፣ አገኘው ዘንድ ልፍጠን እንዳሉ እግዚአብሔር ሆይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ ሊቀ ካህን ይገባናል ተብሎ እንደተጻፈ ይሄን ሊቀ ካህን እያየን ሩጫችንን እግዚአብሔር ሆይ እንድንሮጥ እግዚአብሔር አምላኬ ሆይ መንፈስህ እንዲረዳን እጸልያለሁ። በተጠራችሁበት ተብለናል። ጥሪው ታላቅ ነው። ለዚህ ታላቅ ጥሪ እግዚአብሔር የሚመጥን ኑሮ እንድንኖር እርዳን ጌታ ሆይ። ብቻችንን ደግሞ እንዳንመጣ ወደዚህ ጥሪ ጌታ ሆይ፣ ነገር ግን አንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራንን ያንተን በጎነት እየተናገርን የተመረጥን ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየን ወገን መሆናችንን እግዚአብሔር ሆይ እየመሰከርን ብዙዎችህን በመንግስት ይዘን የምንገኝ እንድንሆን እግዚአብሔር መንፈስ ይርዳን። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን እያጸናን እየመሰከርንላችሁም አባት ለልጅ እንደሚሆን ለእያንዳንዳችሁ እንዴት እንደሆነን ታውቃላችሁ ተብሎ እንደተጻፈ አቤቱ ወደ መንግስትህ ወደ ክብርህ ልንጠራ ጥቂት ቀናት እግዚአብሔር አምላኬ ሆይ ቀርተዋል። ሰማይ ምድር ሁሉ እያዩት የሚገለጠው የእግዚአብሔር ልጅ በታላቅ ብርሃን ሊገለጥ ጥቂት ጊዜ ቀረ። የሚመጥን ኑሮ እግዚአብሔር ሆይ እንድንኖር እርዳን። አንተ ጠርተህ ዝም አላልከንም። አንተ ለምትወዳቸው እንደ ሐሳብህም ለጠራቸው ነገር ሁሉ ለበጎ ልታረግ እናውቃለንና ጌታ ሆይ በብዙ ወንድሞች መካከል በኩር ትሆን ዘንድ ልጅ ተላከልን። አስቀድመህ ደግሞ ያወካቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው እንደሚል ጌታ ሆይ ለዚህ ድምፅህ በኢየሱስ ክርስቶስ ስም የማያውቅ አይነት የህይወት እግዚአብሔር ምልልስ እንዳናረግ በመንፈስ በኢየሱስ ስም ዛሬ መልሰን። በሬ እንኳን የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀኝም ሕዝቤም አላስተዋለኝም ብለህ እንደተናገርክ ጌታ ሆይ ከሰማይ ጥሪ እንደደረሰው ሰው እንጂ እንደማናውቅህ ጥሪህን እንዳልተቀበለ በደም ሕይወቱ እንዳልተገዛ ዕዳው ሁሉ በደም እንዳልተሻረለት ሰው እንዳንመላለስ እርዳን። በኢየሱስ ክርስቶስ ስም ያለ ነቀፋ ያለ ነውር በፊትህ እንድንሆን የሚያደርግ ቅዱሱ መንፈስህ ያግኘን። ክብርም ምስጋናም ለአንተ ተጠቅልሎ ይግባ። አሜን። ማንም ሊቀርበው በማይችል ታላቅ ብርሃን ውስጥ ብቻህን የምትኖር ጻድቅ ዘላለማዊ አባት ሆይ ዛሬም በፊትህ በአንድ ጉዳይ በጸሎት እንቀርባለን። ጌታ ሆይ ልባችን በቃልህ ከሞቀች፣ ልባችን ለቃልህ ከተንቀጠቀጠች ጊዜ ያለፋት እግዚአብሔር ሆይ ዘመናትን አስቆጠረች። እንደ አዲስ ልባችንን በሕያው ቃል እንድታነቃቃት እግዚአብሔር ሆይ የነፍሳችንን ፍዝ በመንፈስህ ሙላት ጎበኛት። ዛሬም እግዚአብሔር በዘመን መጨረሻ ለቃልህ ወደሚንቀጠቀጥ ማንነትና ልብ እግዚአብሔር አምላኬ ሆይ እንድትመልሰን በኢየሱስ ስም እንጸልያለን። ጌታችን መድኃኒታችን ክርስቶስ ኢየሱስ ለኤማሁስ መንገደኞች ሕያው ቃሉን በከፈተ ጊዜ እርስ በእርሳቸው እንደተነጋገሩ በመንገድ ሲናገር መጽሐፍትን ሲከፍት ልባችን ይቃጠልብን አልነበረምን? እንደተባባሉ ጌታ ሆይ እቺ ቀን ለእኛ ትደርስ ይሆን? ጌታ ሆይ ልባችን ይቃጠል ዘንድ ለሕያው ቃልህ መቼ ትጎበኘናለህ? ጌታ ሆይ አቤቱ እግዚአብሔር መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደሚል በኢየሱስ ስም አእምሯችን በሕያው ቃልህ ተከፍቶ ለቃልህ እግዚአብሔር ታላቅ ስፍራ በልባችን እንዲሰናዳልህ አቤቱ ዛሬም በመንፈስ እንድታገኘን እንጸልያለን። ባሪያህ ዳዊት በዝማሬው እንደተናገረ ልቤ በውስጤ ሞቀብኝ፣ ከማሰብ የተነሳ እሳት ነደደ፣ በአንደበቴም ተናገርኩ እንዳለ ጌታ ሆይ ያስፈልገናል። ብዙ የጣልነው እግዚአብሔር ሆይ እንቁ ሀብት አለን። እሱም ደግሞ ለቃልህ መንቀጥቀጥ፣ ለቃልህ ልባችንን ስፍራ ማዘጋጀት። አቤቱ ልባችን በውስጣችን ይሙቅ፣ እንደ አዲስ የፈዘዘ እግዚአብሔር አምላኬ ሆይ አቤቱ የቀዘቀዘውን እግዚአብሔር ሆይ የመንፈሳችንን እግዚአብሔር ሆይ መውጣት መውረድ በቃልህ እንድታሞቀው ዛሬ እንጸልያለን። ቃልህ እንደሚናገር ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርካችሁ ቃል መንፈስ ነው ሕይወትም ነው ተብሎ እንደተጻፈ ዛሬ መንፈስ ቅዱስ በቃልህ በኩል ልባችንን እንድታሞቅ እንድታነቃቃ እንደገና ለጽድቅ እንደገና ለሕያው ፈቃድህ እንድንኖር የሚያስጨክን ቃልህ በኢየሱስ ስም በልባችን ይብራ። የቃል ብርሃን ይብራልን። የእግዚአብሔር ቃል ሕያው ነው፣ የሚሰራ ሁለትም አፍ ካለው ሰይፍ ሁሉ የተሳለ ነው ተብሎ እንደተጻፈ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ሐሳብ ይመረምራል ተብሎ እንደተጻፈ መርማሪው ቃል ልባችንን መርምሮ በሽታችንን አግኝቶ ከላያችን ላይ በሽታችንን አስወግዶ በቃልህ መድኃኒት አጥቦ ልባችንን እንደገና ለቃልህ የሚንቀጠቀጥ ልብ እንድትፈጥርልን እንጸልያለን። እግዚአብሔር አምላኬ ሆይ ሐዋርያው ቅዱስ ጳውሎስ በዚህ ስራ እንደተጠመደ ስለ እግዚአብሔር መንግስት እየመሰከረ ስለ ኢየሱስ ከሙሴ ሕግና ከነቢያት ጠቅሶ እያስረዳ ከጠዋት እስከ ማታ ድረስ ይገልጥ ነበር ተብሎ እንደተጻፈ ከጠዋት እስከ ማታ ስለ ቃልህ የሚገልጥ ሕይወት፣ ኑሮ፣ አንደበት በኢየሱስ ስም እንዲሆንልን እንጸልያለን። እግዚአብሔር የቀደሙት አበይት ነቢያት በሕያው ቃላቸው እንደተናገሩ በውኑ ቃሌ እንደ እሳት ድንጋዩንም እንደሚያደቅ መዶሻ አይደለችምን? ይላል እግዚአብሔር፣ ተመለሱ ተብሎ ብለው እንደተናገሩ ቃልህ ዛሬም እንደ እሳት ይሁንልን። እግዚአብሔር አምላኬ ሆይ አልበላ ያለውን እየበላ እንዲመጣ ኃጢአት ላንተ ያልተገባ የልብ መመላለስ ደንዳናነትን እንደ እሳት እየበላ ድንጋዩንም እንደሚያደቅ መዶሻ አይደለችምን ተብሎ እንደተጻፈ እንደ መዶሻ አልደቅ ብሎ ያለውን እያደቀቀ ለጽዮኑ አለት ልባችን እየሰፋ አቤቱ ኤርምያስ እንደተናገረ እኔ የእግዚአብሔርን ስም አላነሳም ከእንግዲህ ወዲህ በስሙም አልናገርም ብዬ ብል እንኳ በአጥንቶቼ ውስጥ እንደገባ እንደሚነድ ያለ እሳት በልቤ ሆነብኝ፣ ደከምኩ መሸከምም አልችልም ብሎ እንዳለ እግዚአብሔር ሆይ እስካንችል ድረስ ዝም ማለት እስካንችል ድረስ ሐዋርያትን አስረዋቸው ገርፈዋቸው ባስወጧቸው ጊዜ እንግዲያስ በእናንተ ዘንድ የታወቀ ይሁን፣ ስለዚህ ስለ ክርስቶስ ኢየሱስ ስለ ሞቱና ትንሣኤ መናገርን እናቆም ዘንድ አንችልም ብለው እንደተናገሩ ጌታ ሆይ በኢየሱስ ክርስቶስ መናገር አንችልም እስክንል ድረስ የሚያደርግ የመንፈስህ እሳት በልባችን ይግባ። ጌታ ሆይ መንፈስ አንስቶ አስወገደኝ፣ እኔም በምሬትና በመንፈስ ሙቀት ሄድኩኝ፣ የእግዚአብሔርም እጅ በላዬ በርትታ ነበር ብሎ እንደተናገረ ሕዝቅኤል እግዚአብሔር ራእይን በሚያይ ጊዜ አቤቱ አምላካችን እጅ በላያችን ላይ ትበርታ። በመንፈስ ምሪት እንሂድ፣ በመንፈስ ሙቀት እንሂድ። ጌታ ሆይ አቤቱ እግዚአብሔር የደከመውን በቃል እንዴት እንደሚደግፍ አውቅ ዘንድ ጌታ እግዚአብሔር የተማሩትን ምላስ ሰጥቶኛል። ማለዳ ማለዳም ያነቃኛል፣ እንደ ተማሪዎችም ትሰማ ዘንድ ጆሮዬን ያነቃቃል ተብሎ እንደተጻፈ እግዚአብሔር ሆይ ዘመን ፍጻሜ ላይ ቆመን አፋፍ ጫፍ ላይ ቆመን ጌታ ሆይ በዘመን መጨረሻ ላይ ቆመን ልባችን ለቃልህ የተዘጋጀ ይሁን ብለን እንማጠናለን። በሕያው ቃልህ እግዚአብሔር ሆይ ተገናኘን። ቃልህ ተድላዬ ባይሆን ኖሮ በጉስቁልና ወራት በጠፋው ነበር ብሎ እንዳለ ዳዊት ጌታ ሆይ አቤቱ ተድላ ይሁነን ቃልህ። ሰው አለኝ ብሎ የሚመካበት ብዙ ነገር ሀብቱ፣ ንብረቱ፣ ውበቱ እግዚአብሔር በሆነበት በዚህ ዘመን እኛ ግን ልክ እንደ ሐዋርያቶቹ ወዳጆች ሆይ ንጉሥ አግሪጳ ሆይ በፊትህ እግዚአብሔር ለአባቶቻችን ቀድሞ ስለሰጠው ተስፋ አለኝታ ቆሜያለሁ እንዳለ የቃል አለኝታ እኛ አለን ብለን የምንለው ቃል ይሁን። በዚህ ዘመን አለኝ ተስፋዬ ነው ጉልበቴ ነው የምንለው ጉዳይ የቃል አጀንዳ ይሁንልን። ስምህ ይክበር። መንፈስ ቅዱስ ይህን እንደምታደርግ አመንን። አሜን። ቅዱስና ጻድቅ የሆንክ የተፈራ ብቻህን በክብር በግርማ የምትኖር አምላካችን ሆይ ዛሬም ደግሞ በፊትህ በጸሎት እንቀርባለን። አምላካችን ሆይ የተሰወረብን በፊትህ አንተ ብቻ እንደምትከውነው አንተ ብቻ እንደምታውቀው እያመንን በፊትህ እንቀርባለን። ጌታ ሆይ ቃልህ እንደሚናገር ሚስጥሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ቃል ሕጎች ሁሉ እናደርግ ዘንድ ለእኛ ለልጅ ልጆቻችንም ነው ተብሎ በሕያው ቃልህ እንደተጻፈ ዛሬ በአእምሯችን በልባችን ያልታወቀ ለምን እንዲህ ሆነ ለምን እንዲያ ሆነ የሚያስብሉ የሕይወት ውጣ ውረዶቻችን፣ ጥያቄዎቻችን ያልገቡን፣ ብዙ መልስ ያላገኘንባቸው፣ ብዙ ሙግት የገጠምንባቸው ጉዳዮቻችንን ላንተ ለእግዚአብሔር ለአዋቂነትህ ለመተው ልባችንን እንድታስለምደው በፊትህ እንቀርባለን። ጌታ ሆይ፣ እግዚአብሔር አምላኬ ሆይ፣ ደቀ መዛሙርት በፊትህ ተሰብስበው ልጅህን ክርስቶስ ኢየሱስን እንደጠየቁት፣ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን መቼ ትመልሳለህ ብለው በጠየቁት ጊዜ ጌታ እንደተናገረ፣ አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ ምስክሮቼም ትሆናላችሁ ብሎ የተናገርክ ጌታ፣ ይሄ አጽናኝ የሆነው መንፈስህ ላልገቡን ጉዳዮቻችን ለየቱ ወራት ለየቱ ዓመታት እግዚአብሔር ሆይ በእኛ ስሌትና ቀመር አቆጣጠር እንዲህ ቢሆን ኖሮ እንዲያ ቢሆን ኖሮ ብለን በምንናገርበት ጉዳይ የአልዓዛር እህት እንደተናገረች ማርታ፣ ጌታ ሆይ አንተ ከኛ ጋር ኖረህ ቢሆን ኖሮ፣ ቀድመህ ተገኝተህ ቢሆን ኖሮ ወንድማችን ባልተኛ ባላንቀላፋ ባልሞተ ነበር ብላ እንደተናገረች፣ ጌታ ሆይ ኖረህ ቢሆን ኖሮ ብለን ባልንበት ጉዳዮች ላይ መልስ የሌለን በሆንበት ሰዓት ላይ ሁሉን ለአዋቂነትህ እንድንተው የሚያደርግ ሕያው መንፈስ በላያችን ላይ ይውደቅ። እግዚአብሔር አምላኬ ሆይ ቃልህ እንደሚናገር የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱ ፍለጋ የለውም። የጌታን ልብ ያወቀ ማን ነው? አማካሪውስ ሆኖ የሰራ ማን ነው? ብድራቱን ይመልስ ዘንድ ለእሱ አስቀድሞ ያበደረ ማን ነው? ተብሎ በቃልህ እንደተጻፈ አንተ ታላቁ ባለጠጋ ባለብዙ እውቀት ፍርድህ የማይመረመር አምላካችን ለመንገድ ፍለጋ የሌለ ልብህን እናውቅ ዘንድ እግዚአብሔር ሆይ ለምን እያንዳንዱ የሕይወታችን እግዚአብሔር አምላክ ሆይ ጉዳዮች እንደተከናወኑ እናውቅ ዘንድ የምንረዳበት እግዚአብሔር አምላኬ ሆይ ልብ ባይኖረን አቤቱ ለፈቃድህ ሁሉን ዝም ማለት እንድናስችል ደምና ስጋችን ጸጥ ብሎ የፈቃድህን እግዚአብሔር ሆይ ኩነት እየፈጸምክ ሳትረበሽ ከኛ እግዚአብሔር አምላኬ ሆይ ብዙ ጥያቄና ሙግት ሳይገጥምህ የወደድከውን በላያችን ላይ ታረግ ዘንድ ዛሬም ልንፈቅድልህ በፊት ተሰብስበናል። አቤቱ ስራህ እጅግ ታላቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅህም፣ ልብ የሌለው ሰው አያስተውልህም ተብሎ በቃልህ ባሪያ ዳዊት እንደዘመረልህ እግዚአብሔር ሆይ ስራህ ጥልቅ ነውና ለነገርህ ፍጻሜ እግዚአብሔር ያላህትን ነገር ታደርጋለህና ለቃልህ እንደታማኝ እንደሆንክ እናውቃለንና እግዚአብሔር ሆይ በቃልህ አንተ እንደተናገርክ ለእናንተ የማስባትን ሀሳብ አውቃለሁ ፍጻሜና ተስፋ አላት ብለህ እንደተናገርክ የምታደርገው ነገር ባይገባንም ፍጻሜ አለው። ባይገባንም መልካም ነህ። ባይገባንም ነገር ሁሉ ለበጎ ልትከውን እግዚአብሔር ሆይ እንደምትሰራ እናምንሃለን። እግዚአብሔር አምላኬ ሆይ የኛ ሀሳብ ያንተን ሀሳብ ሊረዳ ሊያስተናግድ አይችልም። ሀሳቤ እንደ ሀሳባችሁ መንገዴም እንደ መንገዳችሁ አይደለም ይላል እግዚአብሔር ተብሎ እንደተጻፈ ሰማይ ከፍ እንደሚል ከምድር እንዲሁ መንገዴ ከመንገዳችሁ ሀሳቤም ከሀሳባችሁ ከፍ ያለ ነው እንደሚል ልህቀትህ እግዚአብሔር አምላኬ ሆይ ጥልቅ ነው፣ ልንመረምርህ አንችልም። እግዚአብሔር ሆይ ያልገባንን ሚስጥር ሁሉ በፊት ለአንተ መተውን አስተምረን። አቤቱ ከሚስጥር ሁሉ በላይ የሆነው ሚስጥር ግን በእኛ ዘንድ ተገልጦልናል። እግዚአብሔር ሆይ ባሪያ እግዚአብሔር ሆይ እንደተናገረ ክርስቶስ ኢየሱስም ደግሞ እንደተናገረ መልሶ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድን ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም ተብሎ እንደተጻፈ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም እንደሚል እግዚአብሔር ሆይ ዮሐንስ በቃሉ በአባቱ እቅፍ ያለው አንድ ልጁ ግን ተረከው እንደሚል የእግዚአብሔር ሚስጥር የሆነው ክርስቶስ ኢየሱስ ለእኛ ተገልጧል። ይሄ ልባችንን ያሳርፋል፣ ያረጋጋል፣ ደስ ያሰኛል። የኔ ጌታ አቤቱ ያልገቡን ያልተገለጡልን ነገሮች ሁሉ ከዚህ በታች እንደሆኑ እያመንን ከዘላለም ዘመናት በፊት ተሰውሮ የነበረው የእግዚአብሔር ጥልቅ ሚስጥር እሱ በክርስቶስ ኢየሱስ ተገልጧል። እሱም እንግዲያስ ክርስቶስ ኢየሱስ በእናንተ ውስጥ መሆኑ ነው ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ለጠቢባን ሰውረህ ስለኛ ስለገለጥከው ይሄ ታላቅ ሚስጥር አማኑኤል ከኛ ጋር ነህ በሚል እውነትና ሙግት እየሄድን ያልገባንን በፊትህ እግዚአብሔር ሆይ እየጣልንልህ ስጋና ደማችን ሳይረብሽህ የወደድከውን ታደርግ ዘንድ ዛሬም ላንተ ሙሉ ማንነታችንን እንሰጣለን። ቃልህ እንደተናገረ እኛም እንላለን፣ ሚስጥሩ ለአምላካችን ለእግዚአብሔር ነው። የተገለጠው ግን የዚህን ቃል ሕግ መፈጸም ለእኛና ለልጅ ልጆቻችን ነው። ይሄ ይሁንብን ጌታ ሆይ። ላልገባን ነገር አንተ መልስ አለህ፣ አዋቂ ነህ። ክብርም ምስጋናም ለዘላለም እስከ ዘላለም ላንተ ይሁንልህ። አሜን። እግዚአብሔር ሆይ ጥበቃህ ብዙ ነው፣ ምሕረትህ ብዙ ነው፣ ስለ እኛ ያደረግከው ብዙ ነው። በቃላት አይነገርም አይጨረስም። ጌታ ሆይ ሃሌሉያ። ቃልህ ይናገራል፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚል ሁሉን ትችላለህ። የማትችለው በሌለበት ትከሻ ውስጥ እናድራለን። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ ይላል። አምላኬ መሸሸጊያዬ፣ ባንተ እታመናለሁ። ይቺ ጸሎት ትድረስ ጌታ ሆይ፣ በልባቸው ፍርሃት ነፍሳቸውን ላራረባቸው አምላካችሁ ሁሉን ይችላል። መታመኛዬ ነህ በሉት። አምላኬ መሸሸጊያዬ ነህ በሉት። ባንተ እታመንብሃለሁ በሉት። ከአዳኝ ወጥመድ ከሚያስደነግጥም ነገር ታድነኛለህ በሉት። በላባዎችህ ትጋርደኛለህ በሉት። ከክንፎችህ በታች እተማመንብሃለሁ በሉት። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ከክፉ ነገር፣ ከአደጋ፣ ከቀትር ጋኔን በአንተ ምክንያት ነገሮችን አልፈራም በሉት። በአጠገቤ ሺህ በቀኜ 10,000 ጥለህልኛል፣ ስምህን አከብራለሁ በሉት። ቃልህ ይናገራል አምላኬ፣ በዓይኖችህ ብቻ ትመለከታለህ። አቤቱ አንተ ተስፋዬ ነህ፣ ልዑልን መጠጊያ አደረክ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም እንደሚል ነገሮችን፣ ክፉዎችን፣ መቅሰፍቶችን ያራክልን ስምህ ይባረክ። አበሳችንን ያራክ ስምህ ይባረክ። ቃልህ ደግሞ መልሶ ስለኛው ተስፋን ይሰጠናል። በአንተ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ እንደሚል በአንተ እንታመናለን። ታስጥለናለህ፣ ትጋርደናለህ። ይጠራኛል፣ እመልስለታለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል ቃልህ። ማዳንህን የምናይበት ዘመን ይሁንልን። ከክንፎችህ በታች እንጠለል። ሁሉን ትችላለህ፣ የሚሳንህ የለም። ያስጨነቀንን በእጆችህ ስር እንጥልልሃለን። አቤቱ አምላኬ ሁሉን ትችላለህ። ከክንፎች በታች እታመናለሁ። መጠጊያዬ ነህ፣ ጉልበቴ ነህ፣ መሸሸጊያዬ ነህ፣ መደገፊያዬ ነህ። የልቤ ሐዘን ስብራት በበረታ ጊዜ በልቤ ላይ ንጹሕን ዘይት አፍስሰህ ልቤን የጠገንክልኝ አንተ ነህ እልሃለሁ። አምላኬ ሁሉን credit ላንተ እሰጣለሁ። ክበርልኝ፣ ታመንብሃለሁ። ጉልበቴ ሆይ እወድሃለሁ። አሜን። ቸሩ አባታችን መድኃኒታችን አንተው ራስህ በሰጠህን ሰዓት ደግሞ በፊትህ ልንጸልይ አሁንም ደግመን በፊትህ ቀርበናል። እግዚአብሔር ሆይ ራስህ አስበህና አቅደህ ገና በኤደን ገነት ሰውን ልጅ በመልክህና በአምሳልህ ካበጀኸው በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብለህ የተናገርክ እግዚአብሔር ሆይ የትዳር ጀማሪ፣ የትዳር መሰረት፣ የትዳር አስጀማሪ፣ መሪው፣ ጌታው፣ ተቆጣጣሪ፣ ባለቤት፣ ጠባቂው አንተው ራስህ ነህ። እግዚአብሔር ሆይ ደግሞ በፊትህ በትዳር ሕይወት ላይ ላሉ፣ ትዳርን ለሚያስቡ፣ እንዲሁም ደግሞ በትዳር ሕይወት ከገቡ በኋላ በሕይወታቸው ላይ በተለያየ አይነት ምክንያት ትዳራቸው በብዙ አይነት ጥያቄ ውስጥ ለወደቀባቸው ሰዎች እንጸልያለን። እግዚአብሔር ሆይ ቃልህ እንደሚናገር ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ተብሎ በቃልህ እንደተጻፈ እግዚአብሔር ሆይ መስማማት፣ እግዚአብሔር ሆይ መናበብ፣ ልብ ለልብ መያያዝ፣ እግዚአብሔር ሆይ ላቃተው ትዳር እያነከሰ ለሚሄድ ለሚደማ፣ እግዚአብሔር ሆይ ብዙ ቁስል ላለበት ትዳር በፊትህ እንጸልያለን። የመጣበቅ እግዚአብሔር ሆይ አንድ የመሆንን ልብ ዳግም እንድትቀርጽላቸው አቤቱ እግዚአብሔር አምላኬ ሆይ ቃልህ እንደሚናገር ሚስትን ያገኘ በረከትን አገኘ ከእግዚአብሔርም ዘንድ ሞገስን ይቀበላል እንደሚል እግዚአብሔር ሆይ ባል ክርስቶስ ኢየሱስ ቤተ ክርስቲያንን በወደደበት ፍቅር እግዚአብሔር አምላኬ ሆይ በሁሉ እንዲወድ ቃልህ እንደሚናገር ባሎች ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት እንዲሁ ሚስቶቻችን ውደዱ እንደሚል በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ ራሷ ራሱን አሳልፎ ሰጠ እንደሚል እግዚአብሔር ሆይ በየትኛውም አይነት የሕይወት ትዳር ውስጥ እግዚአብሔር ላሉ ባሎች ጸልያለሁ፣ እንጸልያለን። እግዚአብሔር አምላኬ ሆይ ራሳቸውን አሳልፈው መስጠት እንዲችሉ ቤተ ክርስቲያን ለክርስቶስ አንዳች የሚገባና የሚማርክ ነገር ገና ሳታደርግለት በፊት ራሱን በፈቃዱ አሳልፎ እንደሰጠላት ልክ እንደ ኢየሱስ እግዚአብሔር አምላኬ ሆይ ባሎች ለሚስቶቻቸው ራሳቸውን እንዲሰጡ፣ ሐሳባቸውን እንዲሰጡ፣ ጊዜያቸውን እንዲሰጡ፣ ልባቸውን እንዲሰጡ እንጸልያለን። እድፈት ወይም የፊት መጨማደድ የሌለባት እንድትሆን ይቀድሳት ዘንድ በቃሉ ያቀረባትን ክርስቶስን እያሰቡ የፊት መጨማደድ እንደሚል ፊቶቻቸውን የሚስቶቻቸውን እያዩ ሐሳባቸውን፣ ስሜቶቻቸውን እየተረዱላቸው እንዲያግዟቸው እግዚአብሔር ሆይ ለቅድስና ብቁ ሆነው እንዲቀርቡ እግዚአብሔር ሆይ እየደገፏቸው አቤቱ እግዚአብሔር ሆይ ሁለቱም የዘላለምን ሕይወት ወራሽ እንደሆኑ አርገው እየተቆጣጠሩ እርስ በእርስ እግዚአብሔር እየተደጋገፉ ለዘላለማዊው እግዚአብሔር የበጉ ሰርግ ይደርሱ ዘንድ ድጋፍና ልብ በልባቸው ላይ እንዲሆንላቸው እግዚአብሔር እንጸልያለን። ሚስቶችም እንዲሁ ክርስቶስ ኢየሱስ ቤተክርስቲያንን ለወደደበት ፍቅር ቤተክርስቲያን ያለ አንዳች መሰሰት ሙሉ ራሷን እንደምትሰጥ እንደዚያች ቤተክርስቲያን በሙሉ አቅምና በሙሉ ልባቸው ለባሎቻቸው እግዚአብሔር እንዲገዙ አቤቱ ሁለንተናቸውን እንዲሰጡ እንጸልያለን። ሁለቱም አንድ ስጋ ይሆናሉ። ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው ተብሎ እንደተጻፈ ወደ አንድነት እንዲጠጋ የሚያደርግ የመንፈስ እሳት ዛሬም እንዲጫር እንጸልያለን። ወደፊት ሁለት አይሆኑም አንድ ናቸው ተብሎ እንደተጻፈ ሁለት ሐሳብ እግዚአብሔር ሆይ ከቤታቸው ላይ እንዲነሳ ዛሬ በዚህ ጸሎት የትኛውንም እግዚአብሔር ሆይ የተሰበረ ትዳር እንድትጠግን እንጸልያለን። እያነከሰ ያለ ወደ ፍጻሜው መድረስ አቅቶት እግዚአብሔር በመንገድ ሊቀር በእንጥልጥል ስላለ ትዳር እንጸልያለን። እግዚአብሔር ሆይ ሰው እንዳይለየው በሰው ምክር፣ የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት፣ የሐሳብ መለያየት፣ የልብ መለያየት እግዚአብሔር ሆይ የልብ መክበድ፣ የልብ ቂመኝነት፣ አድመኝነት እግዚአብሔር ሆይ ትዳሩን በጥብጦት እንደሆነ ዛሬም የቆሰለን ነገር መፈወስ ለሚችለው እጅ አደራ እየሰጠን እንጸልያለን። እግዚአብሔር አምላኬ ሆይ አንተ ክርስቶስ ኢየሱስ ቤተ ክርስቲያንን በወደድክባት ፍቅር መዋደድ እንዳለብን እንዳንዘነጋ ዛሬም አስታውሰን። እግዚአብሔር ቃልህ እንደሚል ድንገት ከማያምን ሰው ጋር ስለገጠመ ሰው እግዚአብሔር በትዳር ሕይወቱ የትዳር ሕይወት ውስጥ እግዚአብሔር ሆኖ ሳለ ነገር ግን በሌላ ነገር ስለተጠመዱ ሰዎች እንጸልያለን። አቤቱ ከማያምኑ ሰዎች ጋር በማይመች አካሄድ አትጠመዱ ተብሎ እንደተጻፈ ይህ ለእግዚአብሔር የተቀደሰውን መቅደስ ከጣዖት ጋር ምን መጋጠም አለው ተብሎ እንደተጻፈ እግዚአብሔር ሆይ ከእርኩሰት ወጥተን ውጡ ተለዩ፣ እርኩሱንም አትንኩ ይላል ሁሉን የሚገዛው ጌታ ተብሎ እንደተጻፈ ማንም ልቡ ያዘመመበት ሰው አቤቱ ወደ ቤቱ እንዲመለስ ሁሉ ራሱን እንዲያይ እንጸልያለን። እግዚአብሔር ሆይ ወደ ትዳር ለመግባት ለሚያስቡ እጮኞች እንጸልያለን። እግዚአብሔር አባት ሆይ እንድትረዳቸው አቤቱ እግዚአብሔር አምላኬ ሆይ ትዳር ማለት እግዚአብሔር የሚከብርበት ጉዳይ እንደሆነ፣ ትዳር ቀልድ እንዳይደለ፣ እግዚአብሔር ራሱ የጠነሰሰው ጉዳይ እንደሆነ እያሰቡ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ለንጽህና የጠራህን አምላክ፣ ለቅድስና የጠራህን አምላክ በትዳር ሊያሳዩህ፣ በትዳር ሊያስከብሩህ፣ በትዳር ስምህን ሊያስጠሩልህ፣ በትዳር ዝቅ ያለውን በዓለም የወረደውን የትዳር ልክ መስፈርትና ስታንዳርድ እንደገና ወደ ሕያው ቃልህ ልክ ከፍ ሊያደርጉለት አምነው እንዲገቡ፣ ወንድ ወደ ትዳር እንዲገባ ኢየሱስ ቤተክርስቲያንን በወደደበት ፍቅር ሚስቴን ልወድ ደፍራለሁ በሚል ሚስት ወደ ትዳር እንድትገባ ቤተክርስቲያን ለክርስቶስ ልትሆን የተገባትን ሁሉ ለባል ያደርግለታለሁ በሚል የልብ መሸነፍና መሰጠትና መገዛት እንድትገባ አቤቱ በኢየሱስ ክርስቶስ ሕያው ስም እንጸልያለን። በእንጥልጥል ያለ ሊበጠስ የቀረው ጥቂት የቀረው እግዚአብሔር አምላክ ሆይ ትዳር ለሱ እንጸልያለን። ፍቺን አልወድም ብለህ የተናገርክ ጌታ ፍቺ ያንተ ሐሳብ አይደለም። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አቤቱ እጆችህ ነገሮችን እንዲሰሩና እንደ አዲስ የተሰበረ ነገር እንዲጠገን እንጸልያለን። ኃይልን የምትሰጥ ጌታ በኢየሱስ ክርስቶስ ሕያው ስም ኃይልህ እንዲያበረታቸው እንጸልያለን። አቤቱ ቃልህ እንደሚናገር እናንተ ሚስቶች ሆይ ከባሎቻችሁ እያንዳንዱ ለትምህርት የማይታዘዙ ቢኖሩ እንኳን በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገዙ ተገዙላቸው እንደሚል ቃልህ እግዚአብሔር አባቴ ሆይ በጌታ በኢየሱስ ክርስቶስ ስም አንተን የማያምን ሰው በአጠገባቸው እግዚአብሔር ሆይ ባል ያላቸው እግዚአብሔር ሆይ ሚስቶች ስለነዚያ እንጸልያለን። አቤቱ ስለ ስምህ እያሉ በአንተ እግዚአብሔር ሆይ ዋጋ እንደሚያገኙ እያሰቡ አቤቱ እግዚአብሔር ሆይ ጸንተው እንዲኖሩ ሳራ ለአብርሃም ጌታ ብላ እየጠራችው እንደታዘዘችለት እንደዚያ እግዚአብሔር ሆይ ይህንን ኑሯቸውን ዝቅ ያለው ኑሯቸውን እያዩ ወደ አንተ እንዲመጡ እንዲሸነፉላቸው ጸልያለሁ። በቀደመው ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና ተብሎ እንደተጻፈ የመሸለም ሕይወት ከፊት ለፊታቸው እንደሚጠብቃቸው እያሰቡ ምንም እንኳ ለአንተ ትምህርት የማይገዛ ባል ያላቸው ሴቶች፣ ምንም እንኳ ለአንተ የማትገዛ ሚስት ስላላቸው ባሎች እንጸልያለን። እግዚአብሔር በደካማነታቸው ገብተህ እንድትረዳቸው እንጸልያለን። እግዚአብሔር ባሎች ሚስቶቻቸውን ደካማ ፍጥረት ስለሆኑ ከሚስቶቻቸው ጋር በማስተዋል እንዲኖሩ እንዲረዷቸው እያሰቡ እንዲኖሩ፣ ሚስቶች ለባሎቻቸው የሚገባውን ክብር እየሰጧቸው እንዲኖሩ ማስተዋል በዚህ ዘመን እንዲመጣላቸው እንጸልያለን። የዘመመችውን ትዳር አስብ፣ እጅ ስለሚረዳው ይህንን ትዳር አመሰግንሃለሁ። ክብር ምስጋና ለአንተ ይሁን፣ አሜን። ጌታችንና መድኃኒታችን አምላካችን እግዚአብሔር ሆይ በፊትህ በተሰበረ ልብ እንቀርባለን። እስከ ዛሬ በፊት ለፊትህ የኖርናትን ሕይወት በሚዛን ስናስመዝናት አንዳች እግዚአብሔር ሆይ ሚዛን የሚደፋ ነገር ሆና የተገኘች አይመስልም። የምናደርገው ነገር ሁሉ በፊትህ ማስመሰል ሆኖ ተገኝቶብናል። እግዚአብሔር አምላክ ሆይ ሰው እንዲያየን፣ ሰው እንዲያሞግሰን፣ ሰውን ለማስደነቅ በኖርንበት እግዚአብሔር ሆይ ነገር ሁሉ አንተ ደስ አልተሰኘህም። እንደ ግብዞች ተመላልሰናል። ወግ ስርዓታችንን ብለናል። እግዚአብሔር አምላኬ ሆይ ሰማይ ከምድር ከፍ እንደሚል ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንዲሁ ከፍ ያለ ነው ተብሎ በቃልህ እንደተጻፈ በልባችን ባልተገናኘንበት እኛ በምናስበው መንገድና አንተ በምታስበው መንገድ እግዚአብሔር አምላኬ ሆይ ባላስደሰትንህ ነገር ሁሉ ላይ ዛሬም አቤቱ ዓይኖቻችንን ወደ ራሳችን አድርገን የጻድቅ ሰው ዓይኖች ወደ ራሱ ናቸው እንደሚል እግዚአብሔር ሆይ ስህተታችንን እንድናይ እንድናስተውል እርዳን። ማስመሰል ከሕይወታችን ይነሳ። ከልብ ከምር ለሞት ክልል ላንተ ለጌታችን ለክርስቶስ እንድንኖር እርዳን። በሰው ፊት ተቀባይነትን ለማግኘት፣ በሰው ፊት ተደማጭነትን ለማግኘት፣ በሰው ፊት አቤቱ እግዚአብሔር አምላኬ ሆይ ካንተ ይልቅ ለመወደድ ለመታየት በጣርንበት መንገድ ሁሉ ላይ አቤቱ ልክ እንዳይደለን መንፈስ ቅዱስ ዛሬም እየወቀሰ እንዲመክረን ልባችንን ለቃልህ ስስ እናደርጋለን። በቃልህ ገስጸን፣ በቃልህ ምከረን። ወደ ቤትህ እንድንመለስ፣ ወደ ሐሳብህ፣ ወደ ፈቃድህ እንድንመለስ እርዳን። ቃልህም ደግሞ እንደሚናገር እግዚአብሔር ሆይ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታረጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም ተብሎ እንደተጻፈ፣ አንተ ግብዝ አስቀድመህ ከዓይንህ ምሰሶን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍን ታወጣ ዘንድ አጥርተህ ታያለህ እንደሚል ቃልህ እግዚአብሔር ሆይ ዓይኖቻችን ሁሉ ወደ ራሳችን ስራዎች እንድንመለከት እግዚአብሔር ሆይ እንድትረዳን እንጸልያለን። ክርስትና ተውኔት አይደለም። ክርስትና በፊት ተሰብረን የእውነት የምንኖረው ሕይወት ነው። መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም በሰዎች ፊት ለመታየትና እግዚአብሔር ሆይ ተደማጭነትን ለማግኘት በፊትህ የማያስደስትህን ድራማ እግዚአብሔር ሆይ ስንሰራ እንዳንገኝ፣ በዘመን መጨረሻ መጥተህ በልጅህ ፊት የምንካድ፣ በልጅህ በክርስቶስ ኢየሱስ ፊት አላውቃችሁም የምንባል ሰዎች እንዳንሆን ዛሬ በቃል መሰረት ሕይወታችንን እንድትለውጥ፣ በቃል መሰረት መንገዳችንን እንድታቃና እንጸልያለን። ጌታ ጌታ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም፣ ነገር ግን በሰማይ ያለውን የአባቴን ፈቃድ የሚፈጽም እንጂ ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ እንደ ሐሳብህ ባልሄድንበት መንገድና አቤቱ እግዚአብሔር ለታይታ ብለን ባደረግነው የሕይወት ምልልስ ሁሉ ዛሬም ምሕረት ወደኛ እንዲመጣ የምንኖረው፣ የምናደርገው፣ የምንናገረው፣ የምንወጣው፣ የምንገባው ነገር ሁሉ እግዚአብሔር ሆይ አምላክ እንዳለን አንተን ለማሳያ አንተን ለማስከበሪያ እንደሆነ እያሰብን እንጂ እግዚአብሔር አምላኬ ሆይ እንደ ግብዞች እግዚአብሔር አምላኬ ሆይ እንዳንገበዝ በኢየሱስ ክርስቶስ ስም እንጸልያለን። ልጅ ክርስቶስ ኢየሱስ ሲኖር ሳለ በንጽህና በአባቱ ፊት አባቱ ያጸደቀው ሕይወት የምወደው ልጄ እሱ ነው በእሱም ደስ ይለኛል እንደሚል ቃልህ አቤቱ ደስ የምትሰኝበትን ሕይወት ለመኖር እንጂ በሰው ፊት እግዚአብሔር ተቀባይነትን ለማግኘት ስንውተረተር እንዳንገኝ ዛሬም በመንፈስ እንድትረዳን እንድታስተምረን እንጸልያለን። በዚህም አቅም ባላገኘንበት ጉዳይ ላይ በሰው ፊት ተቀባይነትን ለማግኘት እግዚአብሔር ሆይ ልባችን በጣም የሚጨክንብን ሰዎች አቤቱ ጸጋ ይርዳንና ላንተ ቆርጦ ለመኖር ላንተ አድምቆ ለመኖር ልባችን እንዲነሳሳ እንድትረዳን እንጸልያለን። ግብዝነት ከላያችን ይነሳ። ይልቁንም ቃልህ እንደሚናገር በቃሌ ወደሚንቀጠቀጥ ወደዚያ ሰው እመለከታለሁ እንደሚል፣ በመንፈስ ድሆች የሆኑ ብፁዓን ናቸው እንደሚል ቃልህ እግዚአብሔር ሆይ አንተን በተስፋ ምንም እንደማያውቅ ካንተ ሊቀበል እንዳለ እንደ ሕፃን ልጅ እግዚአብሔር አምላኬ ሆይ ዛሬም ያን አንተን የሙጥኝ እንድንል እግዚአብሔር ሆይ እንድትረዳን እንጸልያለን። በነገር ሁሉ እንድናሳይህ እርዳን። አሜን።
አምላካችን ሆይ አንተን መጠበቅን እንድታስተምረን ዛሬ በፊትህ እንጸልያለን። ቃልህ እንደሚናገር ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ ተብሎ እንደተጻፈ፣ እሱ አረማመዴንም አጸና ተብሎ እንደተጻፈ፣ እግዚአብሔር ሆይ በመቆየት ውስጥ ያንተ ዘንበል ማለት እንዳለ በማመን የእምነትን ጉዞ ዛሬም እንድንቀጥል በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላኬ ሆይ በሕያው ቃልህ ስለ አንተ እንደተነገረ ሰዎች ከጥንት ጀምሮ ለሚጠብቁ የምትሰራላቸው ካንተ በቀር ሌላ አምላክ አልሰሙም ተብሎ እንደተጻፈ፣ ለጠበቁህ የምትሰራ አምላክ፣ ለጠበቁህ መልስ የምትሰጥ አምላክ መሆንህን ተረድተን ዛሬም በፊታችን በውስጥ እግዚአብሔር ሆይ ቀብረን የያዝነውን ነገር ሁሉ በፊትህ ለመጣል፣ ደግሞም እግዚአብሔር ሆይ አንተ ብቻ የሕይወታችንን ጉዳይ ከሕይወታችን ጋር የተያያዘውን የውስጥ ጥያቄያችን ልትመልስ የሚቻል አምላክ እንደሆንክ በማመን ዛሬም በፊትህ እንቀርባለን። እግዚአብሔር ሆይ በእምነት አባታችን የሆነው ዕንባቆም እንደተናገረ በመጠበቂያዬ ላይ እቆማለሁ፣ በአምባዬም ላይ እወጣለሁ፣ ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ እንዳለ፣ አቤቱ ብዙ ክርክር በውስጣችን አለ።
ብዙ ልንጠይቅህ የምንፈልገው ብዙ ያልገባን ብዙ ሙግቶች አሉብን። እግዚአብሔር ሆይ ከሰው ብዙ መልስ ፈልገን ያላገኘን የውስጥን ጥያቄ መመለስ ለሚቻል ለአንተ ለእግዚአብሔር ብቻ ዛሬ የውስጣችንን ይዘን በፊትህ እንቀርባለን። እግዚአብሔር አምላኬ ሆይ ጻድቅ ግን በእምነት በሕይወት ይኖራል ተብሎ እንደተጻፈ በእምነት በፊትህ እግዚአብሔር አምላኬ ሆይ የገባንንም ያልገባንንም ይዘን ብቻ ከአንተ እግር ስር በመቆየት ብቻ የሚመለስ አንዳች ነገር እንዳለ በማመን የእምነትን እርምጃ ዛሬም እንድናደርግ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላኬ ሆይ የሰቆቃወ ኤርምያስ በሕያው ቃሉ እንደተናገረ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው እንደሚል አንተን ለምትሻ ነፍስ ተስፋን የምትሰጥ ጌታ ሆይ ቀንበርን ያሸከምክ አንተ እንደሆንክ በማመን በውስጣችን ላለ ለየትኛውም ያልገቡን የሕይወት እግዚአብሔር አምላኬ ሆይ ጥያቄዎች መልስ እየጠበቅን እንዲያም ደግሞ እግዚአብሔር አምላኬ ሆይ በመገኘትህና አንተ በመኖርህ ብቻ ላይ ተስፋ እያደረግን ዝም በማለት እግዚአብሔር ሆይ በፊትህ እንድንከተልህ ሳናጉረመርም እግዚአብሔር አምላኬ ሆይ ሳንበሳጭ መንገድህን ሳንኮንንብህ ያደረግከውን በሕይወታችን ያደረክልንን ነገር ሁሉ ሳንረሳ አቤቱ በበዛልን ምሕረት እያንዳንዷን ቀን ልንኖር እድል እንደተሰጠን እያወቅን እንድንኖር ጸጋ በኢየሱስ ክርስቶስ ስም ይህንን ያስተምረን። አንዱ የሕያው ቃልህ ልባችንን ያረጋጋ፣ የሰውን ልጆች ከልቡ አያስጨንቅም አያሳዝንም ተብሎ እንደተጻፈ አንተ እግዚአብሔር ሆይ በእኛ ላይ ያለህ ዓላማ ፍቅርና ፍቅር ብቻ ነው። ከልብህ ልታስጨንቀን ከልብ ልታሳዝነን ሐሳብ የለህም። ያዕቆብ እስራኤል እንደተናገረ አንተ ትል ሆይ እንደተባለ እኛ በራሳችን የማንረባ ስለ ራሳችን የማናውቅ ከንቱ እግዚአብሔር አምላኬ ሆይ ደካማ ፍጥረቶች ነን። አቤቱ በመተማመን የሚጠባበቁህ ግን ኃይላቸውን እንደሚያድሱ እንደ ቃል መሰረት በክንፍ የምንወጣበት የምንሮጥበት የማንታክትበት የምንሄድበት የማንደክምበት እግዚአብሔር ሆይ ቀን እንደሚመጣ በእምነት ተረድተን በመጠበቂያችን ስፍራ ላይ ቆመን እንድንጠብቅህ እርዳን። የገባንም ያልገባንም መልሱ አንተ ጋር ነው። የተረዳነውም ያልተረዳነውም መልሱ አንተ ጋር ነው። እግዚአብሔር ሆይ ሰው ሲናገር ለውጭ ጆሮ ይናገራል፣ አንተ ግን ስትናገር ልብን በምክርህ ታሳርፋለህና አቤቱ የመከረኝን እግዚአብሔርን አመሰግናለሁ እንደሚለው ያው ቃልህ መሰረት በቃልህ እንድትመክረን በኢየሱስ ስም እንጸልያለን። ይዘነው የመጣነው ያልገባንን የሕይወት ጥያቄ ሁሉ በእግሮች ስር እናራግፋለን። ኑ እናንተ ቀንበር የከበደባችሁ ሁሉ ወደ እኔ ኑ፣ እኔ ያሳርፋችኋለሁ ብለህ የተናገርክ ጌታ ከትልቁ ሸክማችን ገላግለህናል። ልጅህ ክርስቶስ ኢየሱስ በቀራንዮ መስቀል ላይ ባፈሰሰው ሕያው ደሙ የኃጢአት ሸክም ተንከባሎልናል። እንግዲያስ የእምነታችን ጀማሪና ፈጻሚ ወደ ሆንከው ወደ አንተ በእምነት እንድንቀርብ ጥያቄዎቻችን ኋላ እንዲረሱ አንተን ማሰብና አንተን መያዝ ግን ከፊት ከፊት እንዲሆንልን በልጅህ በክርስቶስ በኩል እንጸልያለን። አቤቱ አንተ ከፊታችን ሂድ፣ እኛም እንከተልሃለን። እግዚአብሔር አምላኬ ሆይ በብርቱ እንድንጠብቅህ እርዳን፣ እንዳንዝል እርዳን፣ በጊዜውም እንድናጭድ እርዳን። ክብርም ምስጋናም ላንተ ይሁን። እምነትና ጸጋን በምትሰጠው በአንተ ላይ እየተደገፍን በፊትህ የልባችንን እግዚአብሔር ሆይ እንባ አፈሰስን። ክብር ላንተ ይሁን፣ አሜን።
ይህ የጸሎት official YouTube ቻናላችን ነው። በዚህ ጸሎት እንደምትባረኩ እናምናለን። Like እና subscribe በማድረግ ሌሎችንም በመጋበዝ የቻናላችን ቤተሰብ ይሁኑ። እግዚአብሔር ይባርካችሁ።